ቅዱስ ቅዱስ ቅዱስ። የምንጨምርለት ነገር የለም፣ ስላላልነው ደግሞ የምንቀንስበት ነገር የለም። አዋጅ ነው የምናውጀው፣ ማስተጋባት ነው የምናስተጋባው። ቅድስናው ሲነገር ሁልጊዜ ራሳችንን ነው የምንመለከተው። ስምህ ይቀደስ የሚለውን ነገር እንደ mirror ውሰዱ። መስተዋት አጠገብ ቆማችሁ ማንንም አታዩ። ስምህ ይቀደስ ስንል ሁልጊዜ ወደ ውስጥ እናያለን። ቅድስናችን ከነከሌ ጋርና ከነከሌት ጋር አይደለም የሚተያየው። ከማ ጋር ነው? ከእርሱ ጋር ነው። መጽሐፍ ቅዱሳችን የሉቃስ ወንጌል ምዕራፍ 11 ቁጥር 1 ላይ ሲናገር፣ እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው ይላል። እንጸልይ ዘንድ አስተምረን። መጸለይን ከጌታ እንማር። ጌታ መጸለይን ያስተምረን። ከጌታ ሕይወት መጸለይን እንማር በሚል ሀሳብ ነው እየተመለከትን ያለነው። ስለ ጸሎት ነው እያየን ያለነው። ጌታ ኢየሱስ ክርስቶስም እንዲህ አላቸው፣ እናንተስ እንዲህ ጸልዩ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ብላችሁ ጸልዩ አላቸው። በመጀመሪያ የተመለከትነው አባታችን ሆይ በሰማያት የምትኖር የሚለው ሶስት ነገሮች አሉት። አንደኛው እግዚአብሔር አባታችን እንደሆነ፣ እኛ የእግዚአብሔር ልጆች እንደሆንን፣ ሁለተኛው ደግሞ እግዚአብሔር የሚኖረው በሰማያት ውስጥ እንደሆነ፣ ሰማይ ከሰማያትም በላይ ያለው ሰማይ እግዚአብሔር መኖሪያው፣ ሶስተኛው ሰማይ ድረስ ተነጠቅኳል ሐዋርያው ጳውሎስ። አባታችን እግዚአብሔር በሰማይ ውስጥ እንደሚኖር አይተናል። ሶስተኛው ደግሞ በዚህ ሐሳብ ውስጥ የተመለከትነው ምንድን ነው? በእኛና በእግዚአብሔር መካከል ሌላ መካከለኛ አያስፈልግም፣ ቀጥታ ከአባታችሁ ጋር መነጋገር ትችላላችሁ ብሎ መንገዱን እንዳዘጋጀልን አይተናል በአንደኛው ስር። ዛሬ ደግሞ ሁለተኛ በሉና ወደ ሁለተኛው ክፍል ሄደን ሁለተኛውን ክፍል ፈጠን ብለን አይተን እንጸልይና እንጨርሳለን። እግዚአብሔር የተባረከ ይሁን። ሁለተኛው ዛሬ የምንመለከተው ደግሞ ምንድን ነው? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። Hallowed be your name። ስምህ ይቀደስ። እንግዲህ እናንተስ እንዲህ ጸልዩ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። ዛሬ ደግሞ ስለ ስምህ ይቀደስ እንማራለን። ይሄ የጌታ ጸሎት በውስጡ በጣም ሰፊ ነገር ነው የያዘው እና ብዙ detail ላይ አልገባም። የዛሬ 8 ዓመት 9 ዓመት ባልሳሳት ሙሉውን ተምረናል እያንዳንዱን፣ እና almost ዓመት የፈጀ ትምህርት ነው፣ ግን highlight ኡን ነው በዚህ ትምህርት ውስጥ የምንመለከተው። ስምህ ይቀደስ፣ hallowed be your name ብላችሁ ጸልዩ አላቸው። ይሄ ደግሞ ጸሎት፣ ስምህ ይቀደስ የሚለው ጸሎት የእግዚአብሔርን ቅድስና የሚያስተጋባና የሚያውጅ ጸሎት ነው። ማለት ክብር ለእግዚአብሔር ይሁን፣ ውዳሴ ለእግዚአብሔር ይሁን ማለት ነው። እግዚአብሔርን ስምህ ይቀደስ ስላልነው የምንጨምርለት ነገር የለም፣ ስላላልነው ደግሞ የምንቀንስበት ነገር የለም። ግን አዋጅ ነው የምናውጀው፣ ማስተጋባት ነው የምናስተጋባው። ይሄንን አዋጅ ባስተጋባን ቁጥር በሕይወታችን የሚሆን ነገር አለ። እርሱን ነው ጌታ ኢየሱስ ክርስቶስ አባታችሁ በሰማያት ነው የሚኖረው፣ ስምህ ይቀደስ በሉታል። ዛሬ የእግዚአብሔርን ስም እንቀድሳለን። ስሙ ሲቀደስ ደግሞ ተአምራት ነው የሚሆነው። እግዚአብሔር የተባረከ ይሁን። እግዚአብሔር Jehovah Jireh ነው አለን። እግዚአብሔር የሚያዘጋጅ አምላክ ነው አለን። እንግዲህ ለምን ያህሎቻችሁ ሳምንቱ እንደተዘጋጀላችሁ አላውቅም፣ ግን ጌታ በዚህ ሳምንት ውስጥ ለቤተ ክርስቲያን በሬ አዘጋጅቶላት ነበር። ስሙ የተባረከ ይሁን። የሚያዘጋጅ አምላክ ነው እሱ። ስሙ ይባረክ። ክብር ለንጉሱ ይሁን። እግዚአብሔር ይባረክ። የሚያዘጋጅ አምላክ ነው። እኔ surprised ነው የሆንኩት በጣም። ገንዘቡም አይደለም ምኑም አይደለም፣ ግን እግዚአብሔር ከስሙ ጀርባ የሚሰራ አምላክ ነው። እንዲህ የሚታዘዙ ሰዎችን እግዚአብሔር ሰጥቶ አዘጋጀ። ክብር ለጌታ ይሁን። ሌላም የተዘጋጁ ብዙ ነገሮች ያሏችሁ ሰዎች አላችሁና መስክሩ። መመስከር ደግሞ ብዙ ትርፍ እንደሚያመጣ ከቲጂ ህይወት አይተናልና መስክሩ። የጭጭ አትበሉ። መመስከር ጥሩ ነው። እግዚአብሔር ይባረክ። ስምህ ይቀደስ፣ hallowed be your name። ኢሳይያስ 6 ከ1 እስከ 5 እስቲ ሂዱና እንመልከት። እግዚአብሔርን ቅድስና እንዴት ነው የሚታወጀው? እስቲ ልብ እንበል። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 5 እንዲህ ይላል።
ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበረ ይላል። ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም ስድስት ክንፍ ነበራቸው። በሁለት ክንፎቻቸው ፊቶቻቸውን ይሸፍኑ ነበር፣ በሁለት ክንፎቻቸው ደግሞ እግሮቻቸውን ይሸፍኑ ነበር፣ በሁለት ክንፎቻቸው ደግሞ ይበሩ ነበር። እነዚህ ሱራፌሎች አንደኛው ለአንዱ የሚነጋገሩት ንግግር ነበር። አንዱም ለአንዱ፣ ልብ በሉ፣ ቅዱስ ቅዱስ ቅዱስ፣ እስቲ እንበለው፣ ቅዱስ ቅዱስ ቅዱስ። እስቲ ድገሙት። ቅዱስ ቅዱስ ቅዱስ። እስቲ ድገሙት። ቅዱስ ቅዱስ ቅዱስ። ለመጨረሻ ጊዜ ቅዱስ ቅዱስ ቅዱስ። ሃሌሉያ። አንዱ ለአንዱ ቅዱስ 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 ሲለው አንደኛው ደግሞ ለአንዱ ቅዱስ ቅዱስ ቅዱስ። ሌላ የሚያወሩት ነገር የላቸው። በሁለት ክንፎቻቸው አይኖቻቸው ፊቶቻቸውን ሸፍነዋል። በሁለት ክንፎቻቸው እግሮቻቸውን ሸፍነዋል። በሁለት ክንፎቻቸው ደግሞ እየበረሩ ቅዱስ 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 እያሉ ይጮኻሉ። አንዱ ለአንዱ ሐሜት አይነግረውም፣ ወሬ አይነግረውም፣ ጆሮውን አያቆሽሸውም። ቅዱስ ቅዱስ ቅዱስ። ሃሌሉያ! ክብር ለጌታ ይሁን። ሌላ የሚያቆሽሽ ነገር፣ ውስጥ የሚያበላሽ ነገር አይደለም የሚነግረው። ቅድስናውን የማንን? የእግዚአብሔርን። ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ቁጥር 4 ተመልከቱ። የመድረኩም መሰረት ከጯሂው ድምፅ የተነሳ ምን አደረገ ይላል? ተናወጠ ይላል። የእግዚአብሔር ቅድስና ሲነገር፣ የእግዚአብሔር ቅድስና ሲታወጅ የሚናወጥ ነገር አለ፣ የሚነቃነቅ ነገር አለ። እግዚአብሔር ዛሬም ለዘላለምም እርሱ ቅዱስ ነው። ሃሌሉያ! የመድረኩ መሰረት ተናወጠ ካለ በኋላ ተመልከቱ፣ ቤቱንም ጢስ ሞላበት። ሃሌሉያ! የእግዚአብሔር ቅድስና ሲታወጅ፣ የእግዚአብሔር ቅድስና ሲነገር የመጀመሪያው reflection የሚሆነው ሰው ራሱን ነው የሚመለከተው። ሃሌሉያ! የእግዚአብሔር ቅድስና ሲነገር፣ የእግዚአብሔር ታላቅነት ሲታወጅ፣ የእግዚአብሔር holiness ሲነገር ሰው ራሱን ይመለከታል። ኤርሚያስ ከምዕራፍ 1 እስከ ምዕራፍ 5 ድረስ ተመለሱ፣ ተመለሱ፣ ተመለሱ የሚል ነበር። ልክ ምዕራፍ 6 ላይ የእግዚአብሔር ቅድስና ሲታወጅ ሲሰማ ቁጥር 5 ተመልከቱ። እኔም አለ ከንፈሮቼ የረከሱብኝ። How did he know today? እንዴት ነው ዛሬ ሊያውቀው የቻለው? ምክንያቱም የእግዚአብሔር ቅድስና ታወጀ። እግዚአብሔርን hallowed be your name ስንለው፣ ስምህ ይቀደስ ስንለው እኛ ራሳችን ነው የምንመለከተው። እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። ቅድስናው ሲነገር ሁልጊዜ ራሳችንን ነው የምንመለከተው። ጌታ እግዚአብሔር አምላክ ለሙሴ በምድረ በዳ የመገናኛውን ድንኳን እንዲሰራ ነገረው። የመገናኛው ድንኳን ሶስት ክፍል አለው። ውጪው አለ፣ መቅደሱ አለ፣ ቅድስተ ቅዱሳኑ አለ። አደባባይ ላይ ነው መስዋዕት የሚሰዋው፣ የሚታረደው፣ ብዙ ነገር የሚደረገው። እዛ ከተደረገ በኋላ ወደ መቅደሱ ይመጣና ይሰዋል። ከዛ ቅድስተ ቅዱሳን አለ። ቅድስተ ቅዱሳን ውስጥ ሊቀ ካህኑ ብቻ ነው መግባት የሚችለው። እሱም በዓመት አንዴ ነው የሚገባው። ሲገባም ደግሞ ደም ይዞ ነው የሚገባው። ነገር ግን አደባባዩ ላይ የሚሰራ ስራ አለ። ካህኑ መስዋዕት ሊያቀርብ ከመምጣቱ በፊት ሁልጊዜ እጁን ይታጠባል፣ እግሩን ይታጠባል። እጁንና እግሩን ሲታጠብ የሚታጠብበት መታጠቢያ ሳህኑ የተሰራው ከነሐስ ነው። ነሐስ ደግሞ ጎንበስ ስትሉ አንድ ነገር ያሳያችኋል፣ ራሳችሁ። እግዚአብሔርን ስምህ ይቀደስ ስንለው ሌላ ሰው አናይም፣ እግዚአብሔርን።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። Self reflection፣ ራሳችንን እንመለከታለን፣ ራሳችንን እናያለን። በውስጣችን የቆሸሸ እግዚአብሔርን የሚያሳዝን ነገር ካለ ወየው ጌታ ሆይ ይቅር በለኝ፣ አንደበቴ የረከሰብኝ፣ አንደበቶቻቸው በረከሱ ሰዎች መካከል የምኖር ነኝና ቅዱሱን እግዚአብሔርን አይቻለሁና ወየውልኝ፣ ጠፋሁኝ እንላለን። ይጠፋሉ አንልም፣ ይሞታሉ አንልም፣ እሞታለሁ ነው የምንለው። ስምህ ይቀደስ። አያችሁ፣ እግዚአብሔር ልጅ ኢየሱስ ክርስቶስ ከአባታቸው ጋር ሲያገናኛቸው ሌላ የሚያዩት ነገር አይደለም። ቀጥታ direct ወደ እግዚአብሔር። አባታችን ሆይ የሚለውን ጸሎት ስንጸልይ ወገኖቼ የፕሮግራም መዝጊያ አይደለም፣ የአቋም መግለጫ አይደለም። ይሄ አባታችን ሆይ የሚለው ጸሎት በጣም በውስጡ የታጨቀ ትርጉም ያለው ጸሎት ነው። በጣም በጣም ከባድ ጸሎት ነው ጌታ ኢየሱስ ክርስቶስ ያስተማራቸውና ስምህ ይቀደስ ስንል ራሳችንን እናያለን። ኢሳይያስ ራሱን ተመለከተ። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ አልሁ። የእግዚአብሔርን ቅድስና ሲጠሩ በሁለት ክንፎቻቸው ፊታቸውን ሸፍነው፣ በሁለት ክንፎቻቸው እግሮቻቸውን ሸፍነው፣ በሁለት ክንፎቻቸው እየበረሩ ነበር። እግዚአብሔርን ስምህ ይቀደስ ብለን ስንጸልይ የእኛን ሕይወት ያመለክተናል። ይህንን ቅዱስ የሆነውን እግዚአብሔርን የሚጠራ የእኛስ አንደበት ወገኖቼ ዛሬ እንዴት ነው? ስምህ ይቀደስ ስንል እከሌን አይደለም የምናየው፣ እከሊትን አይደለም የምናየው። ማለዳ ላይ ስንጸልይ ወንድማችን ወንድሙ ሲመራን ነበር። እዛ ጸሎት ላይ አስተውላችሁ እንደሆነ ራሳችንን እያየን ነበር ስንጸልይ የነበረው። ራሳችንን እየቀደስን ነበር ስንጸልይ የነበረው። አዳምና ሔዋን ከወደቁ በኋላ blame ነው ማድረግ እሱ ነው፣ እሷ ነው፣ ባል ሚስት ነች ይላል፣ ሚስት ደግሞ ባል ነው ይላል። እነከሌ ናቸው አይደለም፣ እኔ ነኝ እያልን ስንጸልይ ነበር። ስምህ ይቀደስ የሚል ሰው ሁልጊዜ የሚያየው ራሱን፣ ራሱን፣ ራሱን። ስለዚህ ይሄ ጸሎት በጸለይን ቁጥር አንደበታችንን፣ ሕይወታችንን examine እንድናደርግ ያደርገናል። Self examination ውስጥ እንድንገባ ያደርገናል። የሚገርማችሁ ወደ ታችም እየወረድን ስንሄድ በጣም ይገርማችኋል። በቃ personalized የሆነ ጸሎት ነው የሰጠን ጌታ። ራሳችንን እንድናይ፣ የጌታን ታላቅነት እንድንመለከት፣ ቅድስናውን እንድናውጅ፣ የራሳችንን ነገር ከእርሱ ጋር እንድናስተያይ ነው። በቃ ይሄ ቱንቢ ነው የሚባለው ማስተካከያ ነው ጌታ ለቆልን የሄደው። ስሙ የተባረከ ይሁን። ስለዚህ እኛ ዛሬ አንደበታችንን ማየት አለብን። መጽሐፍ ቅዱስ ዕብራውያን ምዕራፍ 12 ቁጥር 14 ላይ ሲናገር እንዲህ ይላል፣ ከሰው ሁሉ ጋር ሰላምን ተከታተሉ ይላል። ከሰው ሁሉ ጋር ሰላምን ተከታተሉ። ዕብራውያን 12:14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ ካለ በኋላ ተመልከቱ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። Hallowed be your name፣ ስምህ ይቀደስ ስንል ለመቀደስ ፍላጎታችንን ነው የምናሳየው። አንተ ቅዱስ ነህ፣ አንተ ቅዱስ ነህ፣ አንተ ቅዱስ ነህ። እኔንም በልጅህ ደም ቀድሰኝ። ሁለንተናዬ በፊትህ የተቀደሰ ይሁን። ከራስ ጸጉሬ እስከ እግር ጥፍሬ ድረስ ሁለንተናዬ ላንተ ሕያውና ቅዱስ መስዋዕት ሆኖ ይቅረብ። አለበለዚያ ያለ ቅድስና እግዚአብሔርን ሊያይ የሚችል የለም። ስለዚህ ሁልጊዜ ይህን ጸሎት ስንጸልይ ስምህ ይቀደስ ስንል እኛ እግዚአብሔርን እየቀደስነው፣ እየቀደስነው፣ እየቀደስነው አንሄድም። እርሱ already ምንድን ነው? ቅዱስ ነው። ብንዘምር 100 ሚሊዮን ጊዜ ቅዱስ ብንለው ቅድስናው ላይ ምንም የምንጨምረው ነው። እሱ already perfect ነው። There is nothing፣ በሱ አቅጣጫ ምንም የጎደለው ነገር የለውም። ተመስገን ምስጋና ጎሎት አይደለም። ተመስገን እህታችን ዘማሪዋ እንዳለችው ጎሎት አይደለም። እሱ ጥንትም ይመለክ ነበር።
ለዘላለም እስከ ዘላለምም ይመለካል። በመንግስተ ሰማያት ሌላ የሚጠብቀን ምንም ነገር የለም። እግዚአብሔርን glorify ማድረግ ነው፣ praise ማድረግ ነው። ቀን የለም፣ ሰዓት አቆጣጠር የለም። በቃ ከዘላለም እስከ ዘላለም ድረስ አልፋና ኦሜጋ፣ መጀመሪያና መጨረሻ የሌለውን እግዚአብሔርን worship ማድረግ ነው። እግዚአብሔር የተመሰገነ ይሁን። ዓርብ ዕለት እዚህ ስፍራ ላይ እየጸለይን መንፈስ ቅዱስ ስግደት ተጠማሁ እያለ ውስጤ ይጮህ ነበር። ለዚህ ነው ሁላችንም ሰግደን የጸለይነው። ወገኖቼ፣ በየቤታችን እንስገድለት ለጌታ። ስግደት እኮ አልቀረም። ራስን በእግዚአብሔር ፊት መፈጥፈጥ፣ ማዋረድ፣ መውደቅ አልቀረም። በቃ በቤታችን እንስገድለት ለጌታ፣ እንንበርከክለት ለጌታ፣ እግዚአብሔር ፊት እንንከባለል ወገኖቼ። እግዚአብሔር ስግደትን በመካከላችን አይጠማ። ፋሽን አይደለም፣ በመንፈስና በእውነት ነው እግዚአብሔር፣ እውነት ነው። መንፈስና እውነት ውስጥ ግን ስግደትም አለ፣ መንበርከክም አለ። እግዚአብሔር ስር ያልወደቅን የት እንወድቃለን? Brother፣ ተንበርካችሁ ያገባችሁ ትኖራላችሁ። ያው I do ስትሉ መጀመሪያ ቀለበት እንዲህ ብላችሁ አይደለም? እኔ አልተንበረከኩም። ስንተኛው ላይ ነው ያንበረከከችኝ? አንበረከከችኝ እንደምንም ብላ። ግን ለሰው እንኳን እንንበረከካለን፣ ለጌታማ እንስገድለት። አሜን። በቃ አምልኳችን የስግደት አምልኮ ይሁን። የእውነት የመንፈስ የስግደት አምልኮ ለእግዚአብሔር ይሁንለት። ትቀደሱም ዘንድ ፈልጉ፣ ያለ እርሱ እግዚአብሔርን ሊያይ የሚችል ማንም የለም። ስለዚህ ስምህ ይቀደስ ስንል ሁልጊዜ ቅድስናውን በማሰብ፣ ስለ ቅድስናው ክብር በመስጠትና ስሙን በማክበር የራሳችንን ሕይወታችንን እንመለከታለን። ስምህ ይቀደስ የሚለውን ነገር እንደ mirror ውሰዱት። መስተዋት አጠገብ ቆማችሁ ማንንም አታዩ። መስተዋት ጋር ቆሜ እኔ ይስሐቅን አልፈልግም፣ ራሴን ነው የማየው። ስምህ ይቀደስ የሚለው ጋር ስትቆሙ ራሳችሁን self examine አድርጉ። አቤት ቅድስና፣ አቤት ውበት፣ አቤት perfect ነት፣ እባክህ እኔንም perfect አድርገኝ፣ በልጅህ ደም እጠበኝ፣ በልጅህ ደም ቀድሰኝ ብለን የራሳችንን ሕይወት እንመለከታለን። የኔስ ሕይወት ኑሮ ምን ይመስላል እንድንል በቅዱሱ ጌታ ፊት ራሳችንን እንድናዋርድ ያደርገናል። ስለዚህ ስምህ ይቀደስ ብለን ሸምድደን አይደለም የምናልፈው። ስምህ ይቀደስ ስንል ሁልጊዜ ወደ ውስጥ እናያለን። ክርስትና ደግሞ ከውስጥ ወደ ውጪ ነው። አሜን። ከውስጥ ወደ ውጪ ነው። ምክንያቱም እግዚአብሔር ምንን ያያል? ልብን ያያል። ሰው ፊትን ነው የሚያየው፣ እግዚአብሔር ግን ልብን ይመለከታል። ስለዚህ ከውስጥ ራሳችንን ስምህ ይቀደስ ብለን ስንጸልይ ሁልጊዜ ራሳችንን እንመለከታለን። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 ሂዱልኝ። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16። First Peter chapter 1 verse 15 to 16. አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። አሁን የጠራን he already ምንድን ነው? Perfect ነው፣ ቅዱስ ነው። በቃ ስለዚህ እኔ አለ ቅዱስ እንደሆንኩ እናንተ ደግሞ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። እንግሊዘኛ አንዳንድ translation ላይ in all your conduct ይላል። ሌላው ላይ ደግሞ in all you do ይላል። በምታደርጉት፣ በምትናገሩት፣ በምትሰሩት ነገር ሁሉ ምን ሁኑ? ቅዱሳን ሁኑ። ለምን? እርሱ ምን ስለሆነ? ቅዱስ ስለሆነ። አሁን ቅድስናችን ከነከሌ ጋርና ከነከሊት ጋር አይደለም የሚተያየው። ከማ ጋር ነው? ከእርሱ ጋር ነው። ለዚህ ነው ስምህ ይቀደስ ስንል አንተ ቅዱስ ነህ እግዚአብሔር ሆይ፣ በአንተ ቅዱስ በሆንከው ጌታ ፊት ደግሞ ለመቆም እኔንም ቀድሰኝ። ሁለንተናችንን self examine የምናደርግበት ነው። ታስታውሳላችሁ፣ ሁልጊዜ ጌታ እራት ስንወስድ አንደኛ ቆሮንቶስ ምዕራፍ 11ን እናነባለን ከ23 ጀምሮ። እዛ ላይ ምን ይላል? ሳይገባውና ሳይገባው ይላል። ሳይገባው የሚለው ቅድስናውን ሳያይ ማለት ነው። ራሱን ሳይመለከት ሳያይ፣ ሳይገባው የሚል ደግሞ without knowledge ማለት ነው። ስለዚህ በእግዚአብሔር ፊት ሁልጊዜ ስንቀርብ self examination ማድረግ አለብን። ራሳችንን ማየት አለብን። ስምህ ይቀደስ የሚለውን ጸሎት በጸለይን ቁጥር ሁልጊዜ የራሳችንን ነገር እንመለከታለን። የጠራችሁ ቅዱስ እንደሆነ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። በኑሯችሁ አሁን ለቅድስናችሁ ገደብ አትስጡት ማለት ነው። ይገርመው እዚህ በቅድስና ትምህርት ውስጥ ሶስት ነገሮችን እናያለን። ጌታ ቢፈቅድ በሚቀጥሉት ሳምንታት ውስጥ ሶስት የምናያቸው ነገሮች ክርስቶስን ከማወቃችን በፊት የነበረንን ሕይወት እናያለን። ክርስቶስን ካወቅን በኋላ ያለንን ሕይወት እናያለን። በሶስተኛ ደረጃ ደግሞ ክርስቶስን አውቀን በቤቱ ስንኖር የምንገባው የቅድስና ኪዳን አለ። ከዓይናችን ጋር ኪዳን እንገባለን። በዚህ ትምህርት ውስጥ ከጆሮአችን ጋር ኪዳን እንገባለን። ከአፋችን ጋር ኪዳን እንገባለን። ከልባችን ጋር ኪዳን እንገባለን። ከእግሮቻችን ጋር ኪዳን እንገባለን። ከእጆቻችን ጋር ኪዳን እንገባለን። ከራስ ጸጉር እስከ እግር ጥፍራችን ያለውን ብልታችንን የቱንም ነገር ሳንቆጥብ ሕያው ቅዱስ መስዋዕት አድርገን ለእግዚአብሔር እናቀርበዋለን። ከዛ በኋላ ምን ይሆናል መሰላችሁ? እኛ እንደበቃለን፣ እርሱ በሕይወታችን ይኖራል።